በህይወታችሁ በጣም የምትፈሩት፣ የምታከብሩት፣ የምትሳሱለት፣ የምትደነግጡለት፣ ከዛም በላይ ልትሆኑት የምትመኙትና ለፍቅር ህይወታችሁ የምትመኙት ሰው ምን አይነት ሰው ነው? ዝምተኛ ወይስ ተናጋሪ? ግልጽ ወይስ ድብቅ? ከሁለቱ አይነት ሰዎች ውስጥ አንደኛውን ከመምረጣችሁ በፊት ይህንን ቪዲዮ እስከ መጨረሻው ተመልከቱ። በዛሬው ቪዲዮ የምንመለከተው ለማንም መናገር የሌለባችሁ ሰባት የህይወታችሁን ክፍሎች ነው ወይም የህይወታችሁን አውዶች ነው። እነዚህን ነገሮች ለማንም የማትናገሩ ከሆነ ማንም በቀላሉ ሊገምታችሁ አይችልም። ማንም ሰው ሊንቃችሁ አይችልም። ማንም ሰው ሊያንቋሻችሁና ሊገፋችሁ አይችልም። ማንም ሰው ደግሞ ላይወዳችሁ፣ ላያከብራችሁ፣ ላይፈራችሁ አይችልም። እኛ ራሳችን ነን ሰዎች ለእኛ ያላቸውን ቦታ እንዲወስኑ የምናደርገው፣ እንዲወዱን፣ እንዲያከብሩን ወይም ደግሞ እንዲጠሉን፣ እንዲንቁን የምናደርገው እኛ ራሳችን ነን። So እነዚህን ሰባት ነገሮች በሚስጥር የምትይዙ ከሆነ፣ ከራሳችሁ ጋር ብቻ የምትነጋገሩባቸው፣ ከራሳችሁ ጋር ብቻ የምትወያዩባቸው ከሆነ ይህንን አሁን የጠቀስኩላችሁን ማንነት መፍጠር ትችላላችሁ። በብዙዎች ትከበራላችሁ፣ ትወደዳላችሁ፣ ትደነቃላችሁ፣ ትፈለጋላችሁ። So እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው ነኝ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንደዚሁም ደግሞ ቪዲዮን like በማድረግ ጀምሩት። ቀጥታ ወደ ዛሬው ጉዳያችን እንግባ። አንደኛ፣ ለማንም ሰው መናገር የሌለባችሁ የህይወታችሁ ክፍል ገቢያችሁን ነው፣ ወይም income ወይም ደግሞ ይሄ personal finance የምንለው ማለት ነው። በወር ስንት ታገኛላችሁ? በወር ስንት ትሰራላችሁ? በቀን፣ በሳምንት ምን ያህል ገንዘብ ታገኛላችሁ? ምን ያህል ገቢን ታገኛላችሁ? ስንት አይነት income sources አላችሁ? እነዚህን ሁሉ ለሰዎች የምትናገሩ ከሆነ በቀላሉ በሰዎች ቁጥጥር ስር ትወድቃላችሁ። ገቢያችሁን የሚያውቅ ሰው በቀላሉ ሊያጠቃችሁ ይችላል፣ ሊዘርፋችሁ ይችላል፣ ያላችሁን ነገር ሁሉ ሊያሳጣችሁ ይችላል። ሌባ ከሩቅ አይመጣም ይባላል። እውነት ነው። የሚያውቃችሁ እያንዳንዱን ገቢያችሁ ከየት እንደምታመጡ፣ መቼ እንደምትወስዱ የሚያውቅ ሰው ነው መጥቶ ቤታችሁ ገብቶ የሚዘርፋችሁ። ስለዚህ ጥንቃቄ ማድረግ ያለባችሁ ገቢያችሁን ለማንም እንዳትናገሩ። ሌላኛው ገቢያችሁን መናገር የሌለባችሁ ምክንያት ገቢያችሁ ትልቅ ቢሆን ወይም ደሞዛችሁ ብዙ ቢሆን ብዙ ሰዎች ከእናንተ expect ያደርጋሉ። እንድትረዷቸው፣ የፈለጉትን ነገር እንድታሳኩላቸው፣ እንድትገዙላቸው ሊጠይቋችሁ ይችላሉ። ያኔ ግን እናንተ ያው ገንዘቡን ስለምትፈልጉት በቀላሉም ስላላመጣችሁት የማትሰጧቸውና ግዙልን ያሏችሁን ነገር የማትገዙላቸው ከሆነ ከእናንተ ጋር ያላቸው ግንኙነት እየሻከረ ይመጣል። እየጠሏችሁ ይመጣሉ። እየገፏችሁ ወይም እየራቋችሁ ይመጣሉ። በዛ ተቃራኒ ደግሞ ገቢያችሁ በጣም ያነሰና ዝቅተኛ የሚሆን ከሆነ obvious ነው፣ ብዙ ሰዎች ላይ የሚደርሰው ነገር ምንድን ነው? ገቢው ዝቅተኛ የሆነ፣ ስራውም አነስተኛ የሆነ ሰው ማንም ሰው አይቀርበውም። አብዛኛው የዓለማችን ሰው የሚዳኘን በምናገኘው ገቢ ነው እንጂ በፈጠርነው character ወይም በማንነታችን አይደለም። የ obvious በጣም ጥቂት ሰዎች ሊኖሩ ይችላሉ በማንነታችሁ በጸባያችሁ treat የሚያደርጓችሁ። አብዛኛው ሰው ግን የምታገኙትን ገቢ ወይም ኪሳችሁ ውስጥ ያለው ገንዘብ አይቶ ነው የሚቀርባችሁ። So እዚህ ጋር ጥንቃቄ ያስፈልጋችኋል። መናቅን የማትፈልጉ፣ መገፋትን የማትፈልጉ፣ ከዛም በላይ ደግሞ ብዙ ነገር ከእናንተ እንዲጠበቅ የማትፈልጉ፣ ከሰዎች ጋር ያላችሁን ግንኙነት ጥሩና መልካም እንዲሆን የምትፈልጉ ከሆነ ገቢያችሁን ወይም የገቢያችሁን መጠን ለማንም ሰው እንዳትናገሩ። ሁለተኛው ለማንም መናገር የሌለባችሁ የህይወታችሁ ክፍል ግንኙነታችሁ ነው፣ ወይም ይሄ relationship life የምንለው ማለት ነው። ብዙ አይነት ግንኙነት ይኖራል። የ normal ጓደኝነት ግንኙነት ሊሆን ይችላል። ከቤተሰብ ጋር ያለ ግንኙነት ሊሆን ይችላል። ከዘመድ አዝማድ ጋር፣ ከሰፈር ጓደኞች ጋር ያለን ግንኙነት ሊሆን ይችላል። ዋናውና እጅግ ወሳኙ ደግሞ የፍቅር ግንኙነታችን ነው። የፍቅር ግንኙነታችን ወይም የትዳር ህይወታችን በጣም sensitive ክፍል ነው። ብዙ ስኬታማ ሰዎችን መመልከት ትችላላችሁ። ስለ ፍቅር ህይወታቸው ብዙ አይናገሩም። ብዙም ግልጽ አይደለም የፍቅር ህይወታቸው። የትዳር ህይወታቸው ብዙ ግልጽ አይደለም። ለምንድን ነው? ያ በጣም sensitive ቦታ ስለሆነ። እሱን ስትደብቁ፣ እሱን ለማንም ሳትናገሩ ስትቀሩ confidence ይሰማችኋል፣ ትረጋጋላችሁ፣ በጣም ደስተኛ ትሆናላችሁ። So ደስታችሁን የምትፈልጉት ከሆነ የፍቅር ህይወታችሁን ለማንም እንዳትናገሩ። የሰው ልጅ ቀናተኛ ነው፣ ይቀናል። ደስተኛ እንደሆናችሁ ሲያይ፣ የተረጋጋ የፍቅር ህይወት ውስጥ እንደሆናችሁ ሲያይ ከእናንተ ጋር መፎካከር ይጀምራል። መፎካከር ጀመረ ማለት ደግሞ እናንተን ጥሎ ለመሄድ የማያደርገው ነገር የለም። ምናልባት ጣልቃ ገብቶ ግንኙነታችሁ ላይ እሳት ሊለኩስባችሁ ይችላል። ጥሩ የነበረውን ግንኙነት በኋላ ላይ እንዲሻክር፣ ቅናት እንዲመጣ፣ ልክ እንደሱ እናንተም single እንድትሆኑ ሊያደርጋችሁ ይችላል። So ግንኙነታችሁ ላይ ጥንቃቄ አድርጉ። ለማንም ሰው መናገር የለባችሁ። Even ለምንም ቤተሰብ አይሆን፣ በፍጹም በትዳር ህይወት ወይም በፍቅር ግንኙነት ውስጥ ጣልቃ መግባት የለበትም። ምንም አይነት ችግር ቢፈጠር ሁለታችሁ ብቻ ትነጋገራላችሁ። ከዛ በኋላ ጉዳዩን ወይም ችግሩን ትፈታላችሁ ማለት ነው። ሶስተኛው ላይ ደርሰናል። ሶስተኛውና እጅግ ወሳኝ ለማንም ሰው መናገር የሌለባችሁ የህይወታችሁ ክፍል የቤተሰባችሁን ችግር ነው ወይም family conflict ነው። የትኛውም ቤተሰብ ውስጥ ይብዛም ይነስም በጣም ብዙ አይነት ችግሮች አሉ። እነዛን ችግሮች ለማን ነው የምትናገሩት? ለምንድነውስ ለሰዎች የምትናገሩት? ለጎረቤት፣ even ለሽማግሌ ቢሆን ማለት ነው። Just ከአቅም በላይ ሲሆን ሽማግሌ መጥቶ ሊያስታርቃችሁ ይችላል። ግን ከዛ በፊት ለማን ነው የምትናገሩት? ለምንድን ነው የምትናገሩት? የቤተሰባችሁን ገመና፣ የእናታችሁን ገመና፣ የአባታችሁን ገመና፣ የወንድሞቻችሁን ገመና ለሰዎች የምትናገሩበት ዋናው ምክንያት ምንድን ነው? ሰዎች መፍትሄ እንዲሰጧችሁ ወይስ እንዲያዝኑላችሁ? ምንድን ነው ምክንያታችሁ? ምክንያታችሁ ምንም ሊሆን ይችላል። ነገር ግን የቤተሰባችሁን ጉዳይ አደባባይ ላይ አስጥታችሁ የምትናገሩ፣ በየሚዲያው እየሄዳችሁ አባቴ እንዲህ አድርጎኛል፣ እናቴ እንዲህ አድርጋኛለች፣ ወንድሞቼ እንዲህ አድርገው ገፍተው ጨቁነውኛል እያላችሁ የምታወሩ ከሆነ ያንን ቤተሰባችሁን ነው እያስናቃችሁ የምትመጡት። ብትችሉ ከሆነ just የቤተሰብ ጉዳይ ነው፣ በቤተሰብ ተነጋግሮ መፍታት ነው። ከዛ ውጭ ግን ለሰዎች በተናገራችሁ ቁጥር ሰዎች ይገምቷችኋል፣ ከእናንተ ጋር ይወዳደራሉ፣ ይንቋችኋል፣ ያንቋሽሿችኋል። ደግሞ ከዚህ ቤተሰብ መጥቶ የሚሉም ይኖራሉ። የቤተሰባችሁን ሚስጥር ለራሳችሁ ያዙ። ለማንም ሰው መናገር የለባችሁ። ብትችሉ የንስሐ አባት ሊኖር ይችላል። የቤተሰቡም ወይ የራሳችሁ ሄዳችሁ ከንስሐ አባት ጋር ማውራት፣ መነጋገር፣ ወይም ትላልቅ ከሚባሉ የሃይማኖት አባቶች ጋር or ሚስጥራችሁን ከሚጠብቁ አካላት ጋር ወይም ደግሞ professional counselor ኦች አሉ፣ እነሱ ጋር እየሄዳችሁ ማማከር፣ መማከር። ከዛ ውጭ ግን ለማንም ለመንገደኛው፣ ለኃላፊ አግዳሚው የቤተሰባችሁን ችግር፣ ክፍተቱን፣ ድክመቱን፣ እያንዳንዱ ነገር የምትናገሩ ከሆነ የሆነ ጊዜ ያ የተናገራችኋት ቃል ተመልሳ እንደ እሾህ ሆና ትወጋችኋለች። በኋላ ያስለቅሳችኋል፣ ትቆጩበታላችሁ። ሁሉም ነገር ያልፋል። ዛሬ ባላወራ ባልናገር ብላችሁ በኋላ ትጸጸታላችሁ። ስለዚህ ለማንም ሰው የቤተሰባችሁን ችግር አጋልጣችሁ እንዳትሰጡ። አራተኛው ላይ ደርሰናል። አራተኛው ለማንም መናገር የሌለባችሁ የህይወታችሁ አውድ ያለፈ ታሪካችሁ ነው ወይም history ያችሁ ነው። ትላንት በህይወታችሁ ምን ተከናውኗል? ምንስ አልተከናወነም? ምን አይነት ስህተቶችን ሰርታችኋል? ውድቀታችሁ ምን ይመስል ነበር? ከማን ጋር ግንኙነት ውስጥ ነበራችሁ? ይህን ሁሉ ለማንም ሰው መናገር የለባችሁ። Already አልፏል፣ ታውቁታላችሁ። እያንዳንዱን ነገር እንዴት እንዳሳለፋችሁ፣ እንዴት እንደተጎዳችሁበት፣ እንዴት እንደተጨቆናችሁበት፣ ምን ያክል ተጽዕኖ እንደደረሰባችሁ፣ ምን ያክል ስትጨነቁ እንደነበረ እናንተ ታውቃላችሁ። ለሰዎች የምትናገሩት ያ ሁኔታ እንዲቀየር ነው ወይስ ደግሞ ሰዎች እንዲያዝኑላችሁ፣ ችግራችሁን ወይም እንደተጎዳችሁ በፍቅር ህይወታችሁ cheat ተደርጎባችሁ ሊሆን ይችላል፣ ወይም ደግሞ ተጎድታችሁ ሊሆን ይችላል። ከዛም በላይ ደግሞ የ childhood life ኣችሁ ጥሩ ላይሆን ይችላል። Trauma ሊኖርባችሁ ይችላል። በአንዳንድ ሰዎች or በትላልቅ ሰዎች abuse ልትደረጉ ትችላላችሁ። ስራችሁ fail ሊያደርግ ይችላል። ውድቀት ሊገጥማችሁ ይችላል። ትምህርታችሁ ላይ ስኬታማ ላትሆኑ ትችላላችሁ። ይህ ሁሉ ያለፈ ታሪክ ነው። ይህንን ሁሉ ያለፈ ታሪክ አሁን ላይ አምጥታችሁ ለሁሉም ሰው የምትናገሩ ከሆነ ሰዎች ሁሉ ይህንን ድክመታችሁን ወይም ውድቀታችሁን፣ ስህተታችሁን ልክ እንደ ማንነታችሁ አድርገው ይቀበላሉ። ስለዚህ እዚህ ጋር ጥንቃቄ ማድረግ ይኖርባችኋል። ያለፈ ታሪክ አልፏል። ማንም ሰው ያለፈን ታሪክ ሊቀይርላችሁ አይችልም። አስፈላጊ ከሆነ፣ በጣም የምትጨነቁ ከሆነ፣ በጣም የሚያሳምማችሁ ከሆነ ወይም ደግሞ ስለ እሱ መጨነቅ ማሰብ ማቆም ያቃታችሁ ከሆነ professional counselor ኦች ወይም ለባለሙያዎች ማማከር፣ ሚስጥራችሁን ለሚጠብቅ ሰው መናገር እንጂ ከዛ ውጭ በየሚዲያው እየሄዱ የድሮ ፍቅረኛዬ cheat አደረገችብኝ፣ የድሮ ፍቅረኛዬ cheat አደረገኝ፣ ከዳኝ፣ ከዳችኝ፣ እንዲህ አድርጋኝ፣ በዚህ ወጥቼ በዛ ገብቼ እንደዚያን የሚባል ነገር የእናንተን ድክመት ወይም ደግሞ የእናንተን ልፍስፍስነት ነው እንጂ የሚያሳየው ማንም ሰው በእናንተ ድክመት የሚያዝንላችሁ ወይም ደግሞ ያለፈውን ታሪካችሁን ሊቀይርላችሁ አይችልም።
ስለዚህ ችግራችሁ እንደ ችግር አልፏል። የማያልፍ ነገር የለም። ታሪክ ሆኗል። Already ብዙ ነገሮች ተቀይረዋል። So ያንን ታሪክ ደግማችሁ ዛሬም እንደ victim ራሳችሁን አድርጋችሁ፣ እንደ ተጎጂ አድርጋችሁ ደጋግማችሁ መናገራችሁን አቁሙ። ታሪካችሁን ለራሳችሁ ያዙ። ከራሳችሁ ጋር ብቻ ተነጋገሩበት። ከራሳችሁ ጋር ብቻ ተወያዩበት። መቀረፍ ያለበት ችግር ካለ ራሳችሁ ቅረፉ። ከዛ በላይ ከሆነ ከባለሙያዎች ጋር ተነጋገሩ። አምስተኛው ለማንም ሰው መናገር የሌለባችሁ እጅግ ወሳኝ ነገር biggest move ይባላል። ወይም ደግሞ እጅግ ወሳኙ እርምጃችሁ። ወደፊት ምን እያሰባችሁ ነው? አዲስ ስራ ለመጀመር ወይም የአሁኑን ስራ ለማቆም፣ አዲስ ቢዝነስ ለመጀመር፣ ትምህርት ለመጀመር ወይ የፍቅር ግንኙነት ውስጥ ለመግባት ወይም ደግሞ ትዳር ውስጥ ለመግባት ምንድን ነው ትልቁ ሀሳባችሁ ወደፊት የምታስቡት? ይህንን ሀሳባችሁን ለማንም ሰው አትናገሩ። ለምንድን ነው ይህንን የምላችሁ? እጅግ ወሳኝ እንደሆነ ታውቃላችሁ። የህይወታችሁ በጣም ወሳኙና sensitive part እንደሆነ ታውቃላችሁ። ቢዝነስ መጀመር ማለት እጅግ በጣም ብዙ ነገሮችን ይፈልጋል። እናንተን ሙሉ ማንነታችሁን ይፈልጋል። ትኩረታችሁን ይፈልጋል። ገንዘባችሁን ይፈልጋል። ጊዜያችሁን ይፈልጋል። ስሜታችሁን ይፈልጋል። ስለዚህ ነገር ለማንም ሰው ማትናገሩት ራሳችሁ አድርጋችሁ ማሳየት ስላለባችሁ፣ ይህን ቢዝነስ ልጀምር ነው፣ ይህንን ልከፍት ነው ብላችሁ ስትናገሩ ራሳችሁ ሳይሆን just መጀመሪያ አላመናችሁበትም ማለት ነው። ሰዎች approval እየጠበቃችሁ ነው ማለት ነው። ይህ ደግሞ ደካማ ሰው discourage በማድረግ ነው እንጂ motivate በማድረግ አይታወቅም። በመደገፍ በማበረታታት አይታወቅም። አብዛኛው ሰው ምንም ነገር አድርጎ ከሱ በልጣችሁ እንዳትገኙ ስለሚፈልግ ብቻ discourage ያደርጋችኋል። So እነዚህ አይነት ወሳኝ የሚባሉ እርምጃዎችን ለማንም አትናገሩ። የፍቅር ህይወት ውስጥ መግባት አስባችሁ ከሆነ ምናልባት የምትወዳት ልጅ ልትኖር ትችላለች፣ ወይም ደግሞ የምትወጂው ልጅ ሊኖር ይችላል። So እንደዚህ አይነት ነገሮችን በልባችሁ ያዙ። እርግጠኛ ሳትሆኑ ገና ምንም ሳይጀመር እንትናን ወድጄዋለሁ፣ እንትናን ወድጃታለሁ፣ ከእሷ ጋር እንደዚህ እንደዚህ አይነት በቃ እንዲህ አይነት ኑሮ ነው መኖር የምፈልገው ብሎ ቀድሞ ቀድሞ መናገር ያንን የምታስቡትን ነገር እንዳይሆን የማድረግ probability በጣም ከፍተኛ ነው። ስለዚህ እንደዚህ አይነት ወሳኝ የተባሉ ነገሮች ትዳርንም ይጨምራል። ለማግባት ካሰባችሁ መጀመሪያ ራሳችሁ ጋር ያለውን የቤት ስራ ጨርሱ። ከዛ በኋላ ሰዎች ማወቅ ካለባቸው ያውቃሉ። ከዛ ውጪ ግን ለማንም ሰው በየሚዲያው እየመጣችሁ እንደዚህ ላደርግ ነው፣ እንደዚህ ላደርግ ነው፣ እንደዚህ እንደዚህ አይነት ነገሮች አስቤያለሁ ምናምን አይባልም። ለምንድን ነው? ያ ነገር fail ቢያደርግ በኋላ የምትተቹት፣ የምትሰደቡት፣ ቀላባይ የምትባሉት እናንተ ናችሁ። ያለፈለፉ በአፍ ይጠፉ ይባላል። ስለዚህ ሁሉም ነገር ጊዜ አለው። ጊዜ ሁሉንም ነገር አመቻችቶ እስኪሰጣችሁ ድረስ፣ ጊዜ ለሁሉም ነገር መፍትሄ እስኪሰጥ ድረስ፣ ጊዜ ያንን ያሰባችሁትን ነገር በተግባር ለማንም እንዲታይ አድርጎ እስኪገልጽ ድረስ ዝም ብላችሁ ስሩበት። ለማንም ሰው ሳትናገሩ ስሩበት፣ አሳድጉት። ከዛ በኋላ የሆነ ጊዜ ጊዜው ሲደርስ መናገር ያለባችሁ ጊዜ ትናገራላችሁ፣ ወይም ደግሞ ሳትናገሩ ግልጽ ሊሆን ይችላል። እስካሁን አብራችሁን ከሆናችሁ ቪዲዮ like ማድረጋችሁ እንዳትረሱ፣ እንዲሁም ቻናሉን subscribe ማድረጋችሁ እንዳትረሱ። ስድስተኛና እጅግ በጣም ወሳኝ ለማንም ሰው መናገር የሌለባችሁ ትልቁ ወሳኝ የህይወታችሁ አውድ፣ የህይወታችሁ ክፍል personal information ኣችሁ ነው፣ ወይም የግል መረጃችሁ። ስለ እናንተ እናንተ የምታውቁት ይበቃል። ሌሎች ሰዎች፣ ተጨማሪ ሰዎች ማወቅ የለባቸውም። ስለ ስራችሁ ሊሆን ይችላል። ምንድን ነው የምትሰሩት? የምትሰሩትን ስራ መቼ ነው የምትሰሩት? በምን በምን ሰዓት ትሰራላችሁ? ከዛም በላይ ደግሞ የእናንተ ድክመትና ጠንካራ ጎን ምንድን ነው? ይህንን ሁላ ማወቅ ያለበት እናንተ ናችሁ እንጂ ሌላ ሰው አይደለም። ለምን? ራሳችሁን ወይም ድክመታችሁን ልታርሙ የምትችሉት ራሳችሁ ናችሁ። ሌላ ሰው መጥቶ አያርምላችሁ። ጥንካሬያችሁ ላይ በመስራት በጥንካሬያችሁ ደግሞ ትልቅ ደረጃ ላይ መድረስ የምትችሉት እናንተና እናንተ ብቻ ናችሁ። So ጠንካራ ጎናችሁንም ሆነ ደካማ ጎናችሁን ለማንም እንዳትናገሩ። ጠንካራ ጎናችሁንም ደካማ ጎናችሁንም የሚያውቁ ወዳጆች ቢኖሯችሁ ሁሌም ወዳጅ ወዳጅ ሆኖ አይቀርም። ጠንካራ ጎናችሁንም ሆነ ደካማ ጎናችሁን የሚያውቅ ወዳጃችሁ የሆነ ጊዜ ጠላታችሁ ሊሆን ይችላል። በደካማ ጎናችሁ ይመጣል፣ ያጠቃችኋል፣ ያሸንፋችኋል። So ደካማ ጎናችሁንም ሆነ ጠንካራ ጎናችሁን ለማንም መናገር የለባችሁ።
ጠላት ከሩቅ አይመጣም። የሆነ ጊዜ በጣም best ጓደኛችሁ የነበረ ሰው፣ በጣም የምታስቡለት፣ የምታዝኑለት፣ የምትራሩለት፣ ከራሳችሁ በላይ የምታስቡለት ሰው በነገሮች በሆነች በትንሽ ነገር ተቀያይማችሁ ወደ ጠላትነት ልታመሩ ትችላላችሁ። በቀድሞ ወዳጅነታችሁ የነገራችሁት ደካማ ጎናችሁና ጠንካራ ጎናችሁ ደግሞ በጠላትነት ጊዜ ልክ እንደ መሳሪያ ተጠቅሞት እናንተን ሊያሸንፋችሁ ይችላል። አሁን እያየን ነው። ብዙ ሰዎች ሚስጥርህን እናገራለሁ፣ ሚስጥርሽን አወጣለሁ ብሎ ብዙ ሰዎችን ያስፈራራል። ይህንን ሚስጥር ማን የነገራቸው? ራሳቸው ሰዎቹ ናቸው የነገሯቸው። መቼ? ያኔ በጥሩ ግንኙነት ጊዜ። ሰው ደግሞ ይቀየራል። ምን መቼ ሰዎች እንደሚቀየሩ አናውቅም። ምን ይዘውብን እንደሚመጡ አናውቅም። ሰው ጠንካራ ጎናችንን፣ ደካማ ጎናችንን፣ ክፍተታችንን ለማንም ሰው መናገር የለብንም። በመጽሐፍ ቅዱስ ላይ የሶምሶንን ታሪክ ታውቃላችሁ። ሚስጥሩ ወይም ደካማ ጎኑ፣ ኃይሉ የት እንዳለ
ለደሊላ ስለተናገረ ነው።
ሁሉ ነገሩ፣ ማንነቱ፣ ጥንካሬው፣ ብርታቱ፣ ኃይሉ ሁሉ የከዳው። ስለዚህ ጥንካሬያችሁን፣ ብርታታችሁን፣ ጽናታችሁን፣ ትዕግስታችሁን ይዛችሁ መቆየት የምትፈልጉ ከሆነ ጠንካራ ጎናችሁንም ደካማ ጎናችሁንም ለማንም ሰው እንዳትናገሩ። የራሳችሁን የግል መረጃ በራሳችሁ ያዙት። ከዛ በኋላ አስፈላጊ በሆነ ጊዜ ትመነዝሩታላችሁ፣ ትጠቀሙታላችሁ። ሰባተኛው ላይ ደርሰናል። ሰባተኛውና የመጨረሻው እጅግ በጣም ወሳኝ ነው። ብዙ ሰዎች ይህንን ሚስጥር ወይም ይህንን ጉዳይ ለብዙ ሰዎች ስለተናገሩ ብቻ ስኬታማ ሳይሆኑ ቀርተዋል። Fail አድርገዋል። በራሳቸው አዝነዋል፣ ተሰቃይተዋል፣ ተቆጭተዋል። ይህ ሰባተኛውና የመጨረሻው ለማንም ሰው መናገር የሌለባችሁ የህይወታችሁ ክፍል ህልማችሁና ፍላጎታችሁ። ህልማችሁ ምንድን ነው? ፍላጎታችሁስ ምንድን ነው? ምንድን ነው ማሳካት የምትፈልጉት? በህይወታችሁ በጣም ትልቅ ቦታ የምትሰጡት ነገር፣ ተሳክቶ ማየት የምትመኙት ነገር ምንድን ነው? ይህንን ነገር ለማንም ሰው እንዳትናገሩ። ህልም ወይም ራዕይ ወይም ደግሞ ዓላማ ልንለው እንችላለን። ይህ personal የግል ጉዳይ ነው። ማንም ሰው ስለ ራዕያችሁ ስትነግሩት ሊረዳችሁም ላይረዳችሁም ይችላል። አብዛኛው ሰው ግን understand አያደርጋችሁም፣ አይረዳችሁም። መረዳት በጣም ከባድ ነገር ነው፣ deep ነገር ነው። በእናንተ ቦታ ሆኖ እናንተ የምትፈልጉትን ህልም ወይም ደግሞ የምትፈልጉትን ዓላማ እንድታሳኩ ሊያግዛችሁ አይችልም። ህልማችሁን በራሳችሁ ያዙት፣ ስሩበት፣ ተደብቃችሁ ስሩበት። ምናልባት ጊዜ ሊወስድባችሁ ይችላል። ራሱ እስኪገለጥ ድረስ ጠንክራችሁ ስሩበት። አንድ ሕፃን ልጅ ከተጸነሰ በኋላ እስኪወለድ ድረስ ያለው ጊዜ 9 ወር ነው። ህልማችሁም እንደዚህ በአእምሯችሁ ውስጥ ታስቡታላችሁ። ከዛ ከማንነታችሁ ጋር ይዋሃዳል። Subconsciously እንዲነዳችሁ ታደርጋላችሁ። Just በልማዳችሁ ውስጥ ታስገቡታላችሁ። በየቀኑ ታደርጉታላችሁ። ያኔ በዚህ አይነት process ውስጥ እንኳን እያለፋችሁ ማንም ሰው ላያውቅ ይችላል። ማንም ሰው አያያችሁ። እናንተና እናንተ ብቻ ናችሁ የምታውቁት። ህልሜ ይሄ ነው፣ ማድረግ የምፈልገው ይህንን ነው፣ ማሳካት የምፈልገው ይህንን ነው፣ መድረስ የምፈልግበት ከፍታ ደግሞ ይሄ ነው ብላችሁ የምታስቀምጡት እናንተ ናችሁ። እሱን ካስቀመጣችሁ በኋላ ቀስ በቀስ ቀን በቀን ትሰሩበታላችሁ። ለማንም ሳትናገሩ፣ ማንንም ሳታሳውቁ፣ እንዲህ ማድረግ አስቤያለሁ፣ የዛሬ ዓመት ይህንን ማድረግ አስቤያለሁ ምናምን ብላችሁ መናገር አይጠበቅባችሁ። Just do it። አድርጉት፣ አድርጉት፣ አድርጉት። ከዛ በኋላ በጊዜ ሂደት ራሱ ጠንክሮ ልክ በ9 ወር እንደሚወለደው ሕፃን ልጅ ራሱ ይወለዳል፣ በተግባር ይወለዳል፣ ይታያል፣ ይገለጻል። ስለዚህ ህልማችሁን ለማንም ማስረዳት አይጠበቅባችሁም። ይህ aspiration የምንለው ነገር ለማንም ማስረዳት፣ ማንም እንዲረዳችሁ መለማመጥ አያስፈልጋችሁ። መጀመሪያ እናንተ እመኑበት፣ ከዛ በኋላ ስሩበት፣ ስሩበት፣ ስሩበት። አመታትን ለምን አይፈጅባችሁም? ጠንክራችሁ ስሩበት። በስተመጨረሻ እናንተ እንደብቀው ብትሉ እንኳን አይደበቅም። እናንተ እኔ አልናገርም፣ ለሰዎች አላሳውቅም ብትሉ እንኳን መታወቁ አይቀርም። ህልማችሁንና ፍላጎታችሁን ለማንም ሰው እንዳትናገሩ፣ ራሱ ሆኖና ተደርጎ እንዲገለጥ አድርጉ። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሰባቱ ለማንም መናገር የሌለብን የህይወታችን አውዶች ወይም የህይወታችን ክፍሎች እነዚህን ይመስላሉ።
ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረጋችሁን እንዳትረሱ። እንዲሁም ያስፈልገዋል፣ ይህን ነገር መስማት አለበት፣ ማወቅ አለበት ብላችሁ ለምታስቡት ሰው share አድርጉለት። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ድረስ ሰላም።